ወይኔ የተጻፈለትን ደብዳቤ ሀሳብ ተረድቶት ይሆን? አምላኬ ሆይ እርዳኝ። ወይኔ ጉዴ። ናታ
ወይ መሲ፣
ምን ሆነሃል?
በጣም ግራ ገብቶኛል።
ምኑ?
መሲ፣ ቆይ እኔና አንቺ ምንድን ነን?
እንዴ ያው ጓደኛሞቾች ነና።
ይሄ ደብዳቤ በጣም ግራ እያጋባኝ ነው።
ያን ያህል እኮ ሊያስጨንቅህ አይገባም።
እንዴት አያስጨንቀኝም? መልእክቱን ማን ያስቀመጠው? ለምንስ ጉዳይ?
እሱን የሚያውቀው ጸሐፊው ነው። በቃ ማንነቱን እስኪገልጥ መጠበቅ ነው።
ቆይ ግን ለምንድን ነው የእኛን ግንኙነት ሰዎች ሊረዱት ያልቻሉት?
አልገባኝም።
የደብዳቤው ጸሐፊ ያሰበው እኔ ቃጀል እንደማፈቅራት አንቺ ደግሞ እኔ እንደምታፈቅሪኝ ነው።
በተወሰነ መልኩ እኮ ልክ ነው።
እኔ ቃጀልን አፈቅራታለሁ፣ አንቺ እኔን ታፈቅሪኛለሽ?
አይ እሱማ አላፈቅርህም።
አየሽ፣ የሆነ ልክ ያልሆነ ነገር አለ። ይህንን ነገር ደግሞ ማስተካከል አለብን።
እንዴት ነው ማስተካከል ያለብን?
ግንኙነታችንን መቀነስ አለብን።
ቆይ እንዴት ነው የምንቀንሰው?
መሲ፣ ከባድ እንደሚሆን ይገባኛል።
ናታን፣ ሰው የመሰለውን ስለገመተ ቆይ እኛ ለምን እንራራቃለን?
ሰው እንደዚህ እንዲያስብ ካደረግን እኛ ልክ የሆነ መንገድ ላይ አይደለንም ማለት ነው።
ናታን፣ ሰው የፈለገውን ማሰብ ይችላል። አፍቅራው ልታብድ ነው፣ ብቻ የፈለጉትን ይበሉ። እኔ ግን ከአንተ ጋር መራራቅ አልፈልግም።
መሲ፣ ይህ እኮ ለእኔም ለአንቺም ጥሩ አይደለም።
ናታን፣ እኔ አንተን ከማጣት በላይ ምንም የማጣው ነገር የለም።
ይሄ ወሬ ፍቅረኛሽ ጋር ቢደርስስ? አጁስ ብትሰማ?
ናታን፣ አንተን ከማጣ ከፍቅረኛዬ ጋር ብራራቅ ይቀለኛል። አንተ ለእኔ ምን ማለት እንደሆንክ ገና አልገባህም ማለት ነው።
መሲ፣ እኔም እኮ ያለ አንቺ ባዶ ነኝ። ግን ቀረቤታችን ከእህትነት ያለፈ ሆነ። ስለዚህ ግንኙነታችንን ማስተካከል አለብን።
እኔ የምለው ቆይ ማን የደብዳቤው ሚስጥር ይፈታልክ?
ኤላን የነገረኝ። እሱም ቢሆን የሚያስበው እንደምንፋቀር ነው። ጓደኝነታችንን ፍቅራችን እንደሸፈነው ነው የሚያስበው።
እሱን ቆይ ማን ገማች አደረገው? የራሱን የፍቅር ህይወት አያስተካክልም መጀመሪያ?
መሲ ተረጋጊ።
ጓደኛዬን አሳጥቶኝ እንዴት ነው የምረጋጋው?
መሲ ለጊዜው እኮ ነው ግንኙነታችን ትንሽ የምንቀንሰው። እኔም እኮ አንቺን ማጣት አልፈልግም። ሁሉም ነገር ነሽ።
እንደዛ ከሆነ አንራራቅ ናታን፣ የሰው ወሬ አንስማ በቃ።
የተወሰነ ጊዜ እኮ ነው የምንራራቀው። እኔም ደግሞ አንቺን ማጣት አልፈልግም። ሁሉ ነገር ነሽ።
እንደዛ ከሆነ በቃ እንራራቃ።
ለተወሰነ ጊዜ ተራርቀን ግንኙነታችንን ማጣራት አለብን።
ኤላ፣ ራስህን ማስከበር አለብህ። ማንም እየመጣ አፉን እንዲከፍት አትፍቀድ።
አንዳንዴ ነገር ከማባባስ ዝም ማለት ይሻላል ብዬ እኮ ነው።
እነሱ አይገባቸውማ። ጭራሽ ንቀታቸው እየጨመረ ነው የሚመጣው።
ተያቸው፣ ሁሉም በጊዜ ሂደት ይረዱታል።
እሺ፣ ከጆኒ ጋር ያለ ነገር እንዴት ሆነ?
ልክ እንደ ተዳፈነ እሳት ነው። አንዴ ንፋስ የመጣ ቀን ቦግ ማለት አይቀርም።
ግን ከ teacher በቃሉ ጋር እንዳያጋጩ ተጠንቀቅ። እሺ።
ልክ ነሽ። ሰሞኑን ከሌላው ጊዜ እየተለየብኝ ነው። በጣም ልዝብ እያለ ነው። ምን እያሰበ እንደሆነ አላውቅም።
እሱን እንኳን የምልህ በጉልበት ሊያሸንፍ እንደማይችል ስላወቀ maybe በተንኮል ሊያሸንፍ እየሞከረ ይሆናል።
አታስቢ፣ በደንብ እየተከታተልኩት ነው።
የሰብለስ ጉዳይ?
የሰብለምን?
አሁንም እየተገናኛችሁ ነው ወይንስ?
የሚያገናኘን ጉዳይ ስለሌለ አንገናኝም።
ልክ ነህ። ምንም ያገናኛችሁ ነገር የለም። ከጆኒ ጋርም ቢሆን ታርቀዋል።
በፍቅረኞች መሀል መጣላት ያለ ነው። መታረቃቸው ደግሞ ያስገርማል።
ልክ ነህ።
ቆይ እኔ ተጎዳው ንገርልኝ ብየዋለሁ።
ለአንቺ አስቦ እኮ ነው የሚሆነው።
አሃ እየተከራከርሽለት ነው?
እንደዛ ሳይሆን ይኸውልሽ፣ እኔም ብሆን መጎዳትሽ ከበዛ ላደርገው የምችለውን ነገር ነው ያደረገው።
አንቺ ጓደኛዬ ስለሆንሽ ነው። እሱ ምን ሆኖ ነው ለእኔ የሚያስበው?
ይኸውልሽ መስዬ፣ ዋናው ነገር እኮ ጓደኝነቱ አይደለም፣ የአንቺ መጎዳትና መፍትሄውን መፈለጉ ላይ ነው።
የተፈጠረውን ነገር አየሽ አይደል? በማያገባው ገብቶ።
ቆይ መቼም እኮ ይሄ ይፈጠራል ብሎ አስቦ አይደለም አይደል?
እሱ የገባበት ነገር ሁሉ ይበላሻል። በአንቺና በጆኒ መሀል ገባ፣ ሰላማችሁን አጣችሁ። ይኸው በእኔና በናታን መሀል ገባን፣ ሰላማችንን አጣን።
በቃ ተረጋጊ፣ መፍትሄ እንፈልግለታለን።
እኔ ያልገባኝ ቆይ እንደማፈቅረው እንዴት ሊያውቅ ቻለ?
እኔ እንጃ፣ ምናልባት ከሚያየው ነገር።
ከሌላ ሰው ምን የተለየ ነገር ሊያይ ይችላል? እንዲህ በእርግጠኝነት ሊያወራ እንዲችል የሚያደርገው?
ያው አለ አይደል፣ እሱ የተረዳበት መንገድ ሊኖር ይችላል።
ሰብለ ሳትዋሺ ንገሪኝ።
ምን ልንገርሽ?
ናታንን እንደማፈቅረው ለአንቺ ብቻ ነው የነገርኩሽ።
እንዴ መሲ፣ እና ምን እያልሽኝ ነው?
አንቺ ለሌላ አልነገርሽውም?
ምን ብዬ ነው የምነግረው? ደግሞ ለምንስ እነግረዋለሁ?
አላውቅም። ምናልባት በወሬ መሀል።
ቆይ የጓደኛዬን ሚስጥር ለሱ የምነግረው እሱ ማን ስለሆነ ነው?
ሰብሊ ግራ ገብቶኝ እኮ ነው። በእናትሽ እንዳይደብርሽ።
እረዳሻለሁ፣ ችግር የለውም።
ሰዎች የሚያስቡት ነገር ልክ ሊሆን ስለሚችል ትንሽ መራራቅ ይኖርብናል እኮ ነው ያለኝ።
አንቺን እንደከበደሽ እኮ ለሱም ይከብደዋል።
ቢከብደውም ወስኗል። በቃ
አላስችል ሲለው ይመለሳል።
ሰብሊ በጣም ነው የለመድኩት፣ በጣም ነው ያፈቀርኩት። በቃ ፍቅረኛዬ ባይሆንም አጠገቤ ሲሆን ደስ ይለኛል።
አታስቢ፣ በቃ እኔ ማድረግ ያለብኝን ነገር ሁሉ አደርጋለሁ። ሄጂም ከፈለግሽ አዋራዋለሁ።
ሰብሊ እንዴት ነሽ?
ምን ነው ግራ የተጋባ ትመስላለህ። የተፈጠረ ነገር አለ?
ኧረ ምንም ባልሆነ።
በእርግጥ አንተ ባትነግረኝም አልፈርድብህም። መሲ ግን ጓደኛዬ ናት፣ ሁሉንም ነገር ነግራኛለች።
መሲ ግን እንዴት ናት? አስደብሬያታለሁ፣ አስከፍቻታለሁ አይደል?
እሷም ልክ አንተ አሁን ያለህበት ስሜት ውስጥ ናት። ግን የእሷ በጣም የከፋ ነው። ቢያንስ አንተ አስበህበት ነው ሁሉን ነገር ያደረገው። ለእሷ ግን ዱብዳ ነው የሆነባት።
አማራጭ ስላልነበረኝ እኮ ነው።
ብቻ ግን ከምትወስን ሁሉንም ነገር አብራችሁ ተነጋግራችሁ ብትወስኑ ይሻል ነበር።
ውሳኔው እኮ ለእኔም ለእሷም እንደሚከብድ እኮ አውቃለሁ። ግን በቃ ነገሮችን ለማስተካከል ስል የወሰንኩት ውሳኔ ነው።
ቆይ እኔ ያልገባኝ ምን ሊበላሽ ይችላል በእናንተ ግንኙነት?
እሷም አዲስ ህይወት ልትጀምር ነው። እኔም የማፈቅራት ሴት አለች።
እንዴ ዛሬ የጀመራችሁት የፍቅር ግንኙነት እኮ የትናንትና ጓደኝነታችሁን ሊያሳጣችሁ አይገባም።
ሁሉም ሰው በእኔና መሲ መካከል የፍቅር ግንኙነት እንዳለ ነው የሚያስበው። ያ ማለት ደግሞ ግንኙነታችን መስመር ስቷል ማለት ነው።
ናታን፣ እውነቱን ልንገርህ፣ ማንም ምንም ቢያስብ ሊያሳስባችሁ አይገባም።
ደስ ይለኛል።
እንዴ የእናንተ ጓደኝነት እኮ ከማንም በላይ ነው።
እኔም እኮ እንደዛ ነበር ማስበው።
እንዴ ደግሞ እኮ ፍቅር የሚጠላ ነገር አይደለም። እንደውም ፍቅረኛ ብትሆኑ በጣም የምትረዳዱ ነው የሚመስለኝ። አስበው እስቲ ከጓደኝነት ወደ ፍቅረኝነት።
ሰብሊ፣ ቆይ ምንድን ነው የምታወሪው?
ይሄንን ስልክ ትፋቀራላችሁ እያልኩ አይደለም፣ ግን ቢሆን እንኳን ደስ ሊልክ እንጂ ሊያስከፋ የሚገባ ነገር የለም ልልክ ነው።
የጀመርነው ህይወትስ ገና ለገና ምንም ሳይፈጠር በሰው ወሬ እኮ ግንኙነታችንን ልናጣው እንችላለን።
ቆይ ከቃጀል ጋር የፍቅር ግንኙነት ጀምራችኋል እንዴ?
ገና መንገድ ላይ ነን። አልገባ ብላኛለች።
እንዴ እና ላልጀመርከውና መስመሩን ላልያዝከው ፍቅር ነው መሲን እንደዚህ ያስከፋት?
ላስከፋት እኮ ፈልጌ አይደለም። እኔ ሁልጊዜም ቢሆን ለመሲ የደስታዋ ምንጭ ነው መሆን የምፈልገው።
ናታን፣ አንተ እኮ ሁሌም ለመሲ የደስታዋ ምንጭ ነበርክ። አሁን ግን የሀዘኗ ምንጭ እየሆንክ ነው።
እሺ ታዲያ ምን ላድርግ? ግራ ገባኝ እኮ።
መሲ እንዳትጎዳ ከፈለክ ውሳኔክን በደንብ አስብበት።
አምላኬ ሆይ፣ ቆይ ምን አይነት ግራ የገባው ነገር ነው?
በጣም ቀላሉን ነገር እኮ ነው እያወሳሰባችሁት ያላችሁት።
ምን ነው ቀላል?
የሰውን ወሬ እንደ ወሬ ብቻ መቁጠርና የእናንተን ስሜት ብቻ ማዳመጥ።
እሺ ታዲያ ቦርሴ ውስጥ ማን ነው መልእክቱን ያስቀመጠው?
ማንም ይሁን ማንም በዚህ በቀላል ወሬ የእናንተ ሰላም ግን መደፍረስ የለበትም። ናታን፣ ቆም ብለህ ብታስብበት ደስ ይለኛል። መሲ በጣም ተጎድታለች። ቢያንስ በቀላሉ ላጽናናት ባልችልም በዚህ ሰዓት ግን ከጎኗ መሆን አለብኝ። አንተ ግን በደንብ አስብበት።
እሺ አሁን ምን ተጠቀምክ?
ከምን?
ናታንና መሲን ስላጣላሃቸው።
እኔ እኮ እንዲጣሉ አይደለም ፍላጎቴ፣ እኔ እንዲስማሙና ፍቅራቸውን እንዲገላለጹ ነው ያደረኩት።
ያ ማለት ደብዳቤውን አንተ ነበርክ ያስቀመጥከው ማለት ነው።
አዎ፣ ፍቅራቸውን እስካልተገላለጹ ድረስና ይህንን በድብቅ ፍቅር እየተጎዱ ያለው ነገር እስካልተው ድረስ እኔ ማድረግ ያለብኝን ነገር ሁሉ አደርጋለሁ።
ቆይ አንተ ማን የፍቅር ስሜት ገላጭ ያደረገክ?
ያው ባንቺ የደረሰ በሌላ እንዳይደርስ ብዬ ነው።
እኔ ምን ሆንኩ?
ግትር ሆነሽ ውስጥሽ ባለው ፍቅር እየተጎዳሽ ነው።
ኧረ እባክህ እኮ እኔ አንተን አፍቅሬክ።
አዎ።
እኔ መቼም ቢሆን ላንተ የፍቅር ስሜት ሊኖረኝ አይችልም። እሺ
እንደማታምኚ ጠንቅቄ አውቃለሁ። አሁን የደበቅሽው ፍቅር ግን አንድ ቀን ፈንቅሎ እንደሚወጣ አልጠራጠርም።
አታስብ፣ መቼም አይሆንም።
እመኚኝ ይሆናል። ግን አንድ ነገር ጸልይ፣ ከሌላ ሴት ጋር ሞቅ ያለ ፍቅር ውስጥ እንዳልገባ።
ምን ብዬ እንደምጸልይ ልንገርክ?
ቀጥይ።
አንተን የማላይበት የማላገኝበት ቀን እንዲመጣ።
እኔም ባየሽ ቁጥር ፍቅርሽ እንዳይጨምር ፈርተሽ ነው።
አንተን ባየው ባገኘው ቁጥር የችግሮቼ መጠን እየበዛ ነው የሚመጣው።
በአንቺ እልህ እኮ ነው የሁሉ ነገር እየሆነ ያለው።
በእኔ የደረሰው ነገር በመሲም እንዲደርስ አልፈልግም። ትሰማኛለህ? ከዚህ በኋላ ከመሀላቸው ትወጣለህ።
ባልወጣስ?
ከአሁን በኋላ አይኔን አታየኝም፣ አጠገቤም አትደርስም።
እሱን እንኳን አታስቢ።
ለምንድን ነው የማላስበው?
አንቺ ከእኔ እንድትርቂ ስለማልፈልግ።
አንተ ስለፈለግክ የሚሆን ነገር የለም።
እንድጨክንብሽ ባትገፋፊ መልካም ነው።
የፈለግከውን ማድረግ ትችላለህ።
እሺ፣ ለመሲ ሁሉንም ነገር ፍርጥርጥ አድርጌ እነግራታለሁ።
ምኑን ነው የምታፍረጠርጠው?
መሲ ናታንን እንደምታፈቅረው እንደነገርሽኝ እነግራታለሁ።
አታረገውም።
እመኚ፣ አረገዋለሁ።
አንተ ልጅ ቆይ ልታሳብደኝ ነው እንደምትፈልገው?
አዎ፣ በፍቅሬ ክንፍ ብለሽ ጸጉርሽን እየበጣጠሽ ልብስሽን በትነሽ በኤላ ፍቅር አብጃለሁ እንድትይ ነው ፈልገው።
ቆይ ግን ለምንድን ነው ሰላም ማትሰጠኝ?
እኔ ሰላምሽን አልነሳሁሽም። እንደውም ባለፈው ቃል የገባሽልኝን ነገር ታደርጊያለሽ።
የቱን ቃል?
ጉንጭህን እስምሃለሁ ያልሽኝን።
እሱን እኮ የተነጋገርን መሰለኝ።
ምንድን ነው የተነጋገርነው?
መቼም እንደማላደርገውና ለቲቸር በቃሉ እንድትዋሽልኝ ብቻ እንደተስማማው አዎ ነው።
ነው። ካልሰራሁልሽ እኔ ኤላ አይደለሁም። እሺ?
እሺ።
እየጠበኩሽ።
ፍቅራችሁ እንዴት ያስቀናል ባካችሁ።
ካሌብ እንደምታስበው አይደለም።
ሲጀመር teacher በቃሉ ፊት ያወራሽ ውሸትሽ እንዳልሆነ እውነትሽ እንደሆነ በደንብ አውቄው ነበር። ጆኒን ያላመነኝ።
ካሌብ፣ በእኔና በኤላ መሀል ምንም አይነት ግንኙነት የለም።
አልጋ ላይ ቢይዛችሁ ራሱ ይህንን ቃል እንደምትደግሚው አልጠራጠርም።
አተ ለንግግር ብትጠነቀቅ ነው እሺ የሚሻለው።
አንተም ስለ ስራ ታወራለህ እንዴ? ፍቅረኛ ያላትን ሴት ስታሽኮረመም እኮ ነው ያገኘው።
ካሌብ በእናትህ በፈጠረ ሁሉንም ነገር አስረዳካለሁ። ይሄ ነገር በእኛ መሀል ይቅር።
ጓደኛዬ እንድክድ እያግባባሽ ነው። ቆይ ምን ብታደርጊው ነው እንደዚህ አንቺ ላይ ሙጥኝ ያለው?
ይኸውልህ ካሌብ፣ የምትልህን ስማ። ይሄ ነገር እዚሁ ቢቀር ነው የሚሻለው።
አይገርምህም? አሁኑ ነው ሄጄ እነግረዋለሁ።
ይህንን በነገርከው ቅጽበት ነፍስህን ሰማይ ቤት ነው እሺ የምታገኘው።
ትሰማኛለህ? ጓደኛዬ በውሸት ፍቅር ታስሮ የእናንተ መጫወቻ ሲሆን ከማይ አሁን ብሞት እመርጣለሁ።
ካሌብ በእናትህ በፈጠረ አምላክ አትንገረው።
እንደውም እኔ ለምንሽ ከቻልሽ ከጆኒ ህይወት ውጪ።
ሰብሌ በቃ ተረጋጊ።
እንዴት ነው የምረጋጋው? አይታይክም እንዴ? በአንተ ምክንያት እኮ ሁሉም ችግር ውስጥ እየገባሁ ነው።
ሰብሌ እንደዚህ ስለሆንሽ እኮ ምንም እኮ የሚፈጠር ነገር የለም። ለምን አትረጋጊ?
ኤላ በእናትህ በቃ ተወኝ፣ ከህይወቴ ውጣልኝ፣ ተወኝ።
ሰብሌ ይኸውልሽ እኔ እንዲፈጠር አስቤ አይደለም ያደረኩት። አንቺም ደግሞ እንደዚህ ስለሆንሽ ምንም ነገር አትፈጥሪም።
ሁሉንም ነገር ካበላሸው በኋላ ጭራሽ ልትመክረኝ ትፈልጋለህ? ኤላ ተወኝ፣ በአንተ ምክንያት ሰላሜን እያጣሁ ነው። ከህይወቴ ውጣ።
ሰብሊ።
ምን ሆነሃል?
አንተ ቆይ መቼ ነው የምትሰማኝ?
ምን ተፈጠረ ደግሞ?
አይነ ሌላ ሴት ማየት አይችልም? አንተ እኮ ታዋቂ TikToker ነህ፣ ፈላጊ ብዙ ነው። ቆይ ምን አይተህባት ነው?
ስለ ሰብለ ነው እንዴ እያወራክ ያለከው?
ሌላ አንተን የሚያዋርድና የሚያስንቅ ማን አለ?
ምን አድርጋ ነው?
እንኳን አንተ አላየው። ዛሬ እጅ ላይ ሰበብ ሆኖ ከትምህርት ቤትም ተባረ እስር ቤትም ገብተህም ነበር።
ለምንድን ነው የተፈጠረውን ተረጋግተህ ማትነግረኝ?
Class ጀርባ እየሄድኩኝ ሰብለና ኤላን አገኘኋቸው።
እቺ ልጅ አታግኙ ስላት አልሰማለችኝ አይደለ?
ምን መገናኘቱማ ሰላም እኮ ነው።
ማለት
ጉንጩን ስትስመው እኮ ነው የደረስኩበት። አዎ ስትስመው።
በፍጹም እንደዛ ታደርግም።
በደንብ አድርገዋለች። ማን በአይኔ በብረቱ ነው ያየኋቸው።
መጫወቻ ታደርገኝ።
ስነግርህ እኮ አልሰማኝም። ኤላን ለመሳብ ትክክለኛ ስሜቷን ነው እየተገበረችው። ዛሬ ሳመችው፣ ነገ ደግሞ ምን እንደሚፈጠር ማን ያውቃል?
ይህ ልጅ ግን ምን ባደርገው ነው የሚሻለኝ? በቀጠቀጥኩት ቁጥር እንደ እባብ አፈር እየላሰ ይነሳል።
ስማ፣ እሱ ላይ ብቻ ሳይሆን እሷ ላይም እርምጃ መውሰድ አለብን።
እንዲህ እንደተናኩም አይቀርም። ሁሉንም ነው በየተራ ዋጋቸውን የምሰጣቸው።
ለነገሩ አንተ ዝም ብትልም እኔ የሆነ እርምጃ መውሰድ አይቀርም።
የቲሸር በቃሉ ነገር ይዞኝ ነው እንጂ ሁሉንም ነበር አንድ ባንድ ዛሬ መጨረሳቸው።
እስከዛ መዘጋጀት ይኖርብናል።
ለአንዴና ለመጨረሻ ጊዜ ነው እርምጃ የምንወስድበት።
ዝምታን ከፍራቻ ነው የወሰደው። ለዛ ነው ፍቅረኛ እንደፈለገ እያገኛት ያለው።
የእሱን ነገር ቶ እሷ ግን ምን አለች?
ሌላ ምን ትላለች? እንደምታስበው አይደለም። ቆይ ላስረዳ ምናምን ነው። ቆይ ስታይ ማገናዘብ ማልችል ነው እንደ ይመስላት።
እሱስ?
እሱማ ለጆኒ ከነገርከው ገልሃለሁ ብሎ ዛተ።
ማን ሟች ማን ገዳይ እንደሆነ እናያለን።
ምን ነው? ምን ተፈጥሮ ነው? መጥፎ ነገር ተናገረሽ እንዴ?
ሁሉም ነገር ተበላሸ።
ምን ተፈጠረ? ናታን አወራሽ?
ካሌብ አየኝ።
ወይኔ በቃ አሁንም ሌላ ነገር ነው የሚያስበው። ባልሄድሽ ኖሮ።
ደግሞ እኮ ልክ ስስመው ነው ያየኝ።
ምን ምንድነው እያወራሽ ያለሽው? ሰብሌ ምን መሳም ነው?
ኤላን ስስመው ካሌብ አየኝ።
አንቺ ያምሻል እንዴ? ቆይ ለምንድን ነው የምትስሚው?
በእናትሽ ምንም አትበይኝ።
ለምንድን ነው ምንም አልሽ? ከጆኒ ጋር ታርቃችሁ ሳትቆዩ ደግሞ ሌላ ችግር። ቆይ ለምንድን ነው የሳምሽው?
አስገድዶኝ ነው።
አስገድዶኝ ማለት?
መሲ በእናትሽ ተይኝ።
አልተውሽም ሰብለ። ምን አድርገሽ እንደመጣሽ ታውቆሻል።
ጥፋቴ ገብቶኛል፣ ግን ፈልጌ ያደረግኩት ነገር አይደለም። ደግሞ አንቺም በእኔ ቦታ ብትሆኚ ልታደርጊው የምትችይውን ነገር ነው ያደረግኩት።
ይገለኛል እንጂ መቼም አላደርገውም።
አንዱን ለማስተካከል ያደረግኩት ነገር ሌላውን ነገር አበላሸው።
ሰብለ ምንም ብትይኝ ያደረግሽውን ነገር ሊያስተባብለው አይችልም።
መሲ በእናትሽ አትፍረጂብኝ።
እንዴ እና ወዴት ነው?
ጆኒ ማዋራት አለብኝ።
ምን ብለሽ ነው የምታወሪው?
አላውቅም፣ ግን በቃ ሄጄ የሚለኝ መስማት አለብኝ።
ቢያንስ ንዴቱ ይብረድለት፣ አንቺም ተረጋጊ። ከዛ በኋላ ቆየት ብለሽ ታወሪዋለሽ።
መቆየቴ እኮ ምንም ለውጥ አያመጣም።
እሺ ቢያንስ ምን እንደምትይው እንነጋገር።
ምንም አይነት ወሬ ድርጊቴ ልክ አያደርገውም።
እና ታዲያ?
በቃ ሄጄ ይቅርታ እንዲያደርግልኝ እለምነዋለሁ።
እንጃ ሰብለ፣ አሁን ሄደሽ ማናገሩ ግን ትክክል አይመስለኝም። ካልሆነ እኔ ሄጄ ላናግረው።
አይ ራሴ የፈጠርኩትን ችግር በራሴ መፍትሄ አበጅለታለሁ።
ቆይ የኔን ጉዳይ ልታወሪው ሄደሽ አይደል እንዴ የተፈጠረው?
መሲ በቃ ጊዜ አልፍሽ፣ ሄጄ የሚለኝን ልስማ።
ሰብሊ ስቃይሽ በዛ። እውነቱን ተቀብለሽ ሰላምሽን ብትመርጭ ይሻልሽ ነበር። ሁለታችንም በተዳፈነ ፍቅር ተቃጠልን እኮ።
ጆን፣ አንተ ጓደኛዬ ነህ። ምንም ቢሆን እንድትጎዳ አልፈልግም። የሰብሊን ነገር ሳወራ እንደሚደብር አውቃለሁ፣ ግን ምን ላድርግ?
አሁን ስለ እሷ አፌን ሞልቼ የማወራበት ሰዓት አይደለም። ደጋግሜ ይቅርታ ባደርግላትም ተመሳሳይ እንቅፋት እየመጣ ነው።
ነገሮችን ማስተካከል ትችል ነበር፣ ግን ምንም ፍላጎት የላትም። እንደኔ እንደኔ የእሷ ነገር ቢበቃ ነው የሚሻለኝ።
ይሄ የክብር ጉዳይ ነው እንዴ? አስበኳል? ኤልያስ የጆኒን ፍቅረኛ ቀሞ ምናምን ተብሎ ሲወራ
ክብርህን በሚነካ መልኩ እንዲጠናቀቅ እኔም አልፈልግም። ኤልያስም በደንብ ዋጋውን አግኝቶ አንተም የበላይነትህን አስመስክረህ ነው መጠናቀቅ ያለበት።
እኔ እስካልፈቀድኩ ድረስ እሷ ራሱ የማንም መሆን አትችልም።
መጣች፣ በቃ እኔ ልሂድ።
የትም አትሄድም። ቁጭ በል። ከዚህ በኋላ ምንም ሚስጥር የሚባል ነገር የለም።
ጆኒ፣ አንዴ ብቻ ላዋራ።
ሚስጥርሽን እኮ ከኔ በላይ እሱ ነው የሚያውቀው።
እሺ ችግር የለውም።
አዎ ኤልያስን ስሜዋለሁ።
ይህንን ካሌብ ስለነገረኝ ነው መተሽ የምትነግሪኝ? ይሄ እኮ ፊት ለፊት የሆነ ነገር ነው። ከጀርባ የተደረገውንስ ማን ያውቃል?
አሁን ላስተባብል አይደለም የመጣሁት።
እና ታዲያ ለምን መጣሽ?
በተደጋጋሚ ያልከኝን ትቼ እምነትን አጉድዬብሃለሁ። አንተም በተደጋጋሚ ይቅርታ አድርገልኛል። ትልቅ ልብ ነው ያለህ።
አንቺ ግን በምላሹ ክደት ነው የሰጠሽው።
ጆኒ፣ ላታምነኝ ትችላለህ። ባታምነኝም አልፈርድብህም። ትክክል ነህ። አፈቅርሃለሁ። ወደ ኤልያስ የሚስቡኝ የተለያዩ ምክንያቶች ናቸው እንጂ ፍቅር አልነበረም።
Okay፣ የሳምሹ በምክንያት ነው?
አዎ በምክንያት ነው። እሱን ግን ላስረዳክ አልችልም።
የሰራሽውን ከሰራሽ በኋላ አትቅለስለሽ። ማውራት የምትፈልጊውን ነገር በቀጥታ አውሪ።
ታውቃለህ፣ ካሌብ ልክ ነበር። እኔ ላንተ የምገባ አይነት ሰው አይደለሁም።
ማለት?
እኔ ያደረግኩትን ነገር አንተ አድርገው ቢሆን ኖሮ ይቅርታ ላድርግልህ አላድርግልህ ራሱ እርግጠኛ አይደለሁም። አንተ ግን ትልቅ ልብ ነው ያለህ።
በጣም ነው ስሜቴን የጎዳሽው። አምኜሽ ነበር እኮ።
አዝናለሁ። የምትለኝን ነገር ሁሉ እቀበላለሁ። ቅጣትም ካለ ደግሞ መቅጣት ትችላለህ።
ማድረግ ያለበትን እሱ ያውቃል።
ላደረግኩት ለእያንዳንዷ ነገር ሁሉ ኃላፊነቱን ወስዳለሁ። ማድረግ ያለብክን ነገር በሙሉ አድርግ። ምንም ብታደርግ ደግሞ ትክክል ነህ።
እስኪ ንገሪኝ፣ አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበር?
ቅድም ነገርኩህ እኮ ምን እንደማደርግ አላውቅም።
እና ታዲያ አታስጨንቂዋ።
ልክ ነህ። ይቅርታ አድርግልኝ ብዬ መጠየቅ ድፍረት የለኝም። ምናልባት ግን ይቅርታ ካደረግክልኝ በፈለክበት ሰዓት መታዋራኝሽ። ስለጎዳው በጣም ይቅርታ።
ይህ ደግሞ ሌላኛው ትወና ነው።
በዚህ ልክ አዝናና ተስፋ ቆርጣ አይቻት አላውቅም።
እያዘንክላት ምናምን ባልሆነ
ለነገሩ ነው እንጂማ ያደረገችኝን አልረሳም።
እንዳትረሳው። ለማንኛውም አንድ ሀሳብ አለ።
ምን?
ምን ሆነህ ነው?
ጨነቀኝ።
ምን ያስጨንቃል?
መሲን ግንኙነታችንን መስመር እናበጅለት አልኳት።
የማይሆን ውሳኔ ከወሰንክ በኋላ መጨነቁ ምን ይሰራል? የራስህ ጠላት ራስህ ነህ።
መሲ በጣም አዝናለች። ሳታስበው ነው ዱብዳ ያወረድኩባት።
ውሳኔ ካንተንም እየጎዳህ ነው። ያ ማለት ደግሞ ተሳስተሃል ማለት ነው።
አማራጭ አልነበረኝም።
እስኪ ልጠይቅህ።
ጠይቀኝ።
አትንከባከብህም?
ትንከባከበኛለች።
ስሜትህን አትረዳልህም?
ከማንም በላይ ስሜቴን ትረዳኛለች።
አብረካ ስትሆንስ ደስተኛ አይደለህም?
ከማንም እና ከምንም በላይ ከእሷ ጋር ስሆን ደስተኛ ሆናለሁ።
አየህ፣ ይህንን ጥያቄ ራሷን ሂጂ ቢጠይቃት ከአንተ የተለየ ምላሽ የምትሰጠኝ ይመስላል?
የእኔ አይነት መልስ የምትሰጥህ ይመስለኛል።
እሺ መሲ አንተ ፍቅረኛ ለመሆን ምንድን ነው የሚያንሳት?
ምንም አያንሳት።
እኔም እንደዛ ነው የሚሰማኝ። ከማንም በላይ ደስተኛ የምታደርግ ይመስለኛል። ቆይ ቃጀልን ትወዳታለህ?
አዎ። የእኔና የመሲ ግንኙነት እኮ እንዲቀንስ ያደረግኩት አንድም በሰው ወሬ ቃጁ እንዳላጣት ብዬ ነው።
እኔ የሚሰማኝን ግን ልንገርህ፣ ቃጀል መሲ የምታውቅን ያክል አታውቅህም። መሲ እኮ ገና ሳታወራ ትረዳሃለች። ከመሲ ጋር ነፍስ ለነፍስ ተዛምዳችኋል።
እናንተ እንደምትሉት አይነት ፍቅር እኔና እሷ መካከል የለም። እኔና እሷ መካከል ያለው እህትና ወንድምነት ብቻ ነው። ለሚያየን ሰው ግን ሌላ ነገር ያለን ይመስላል። ስለዚህ በቃ እሱን ነገር ነው ማስተካከል ያለብን።
እንዳልክ እንግዲህ ግን መሲን እንራራቅ ብለህ ባትጎዳት መልካም ነው።
እሺ ቆይ ምን ላድርግ?
እኔ ግን እንደ በፊቱ best friend ብትሆኑ ደስ ይለኛል።
ኤላ አንተ እኮ ያልገባህ ነገር አለ። እሷ መናገር አልፈለገችም እንጂ ከሆነ ሰው ጋር እያወራች ነው። ስለዚህ መራረቃችን ለሁለታችን በጣም ጥሩ ነገር
አይመስለኝም።
ማለት
እሱን ተውና እኔ ከመሲ ጋር ፍቅረኛ ብትሆኑ በጣም ነው ደስ የሚለኝ። የሆነ የምመኘውን አይነት ደስ የሚል ፍቅር ውስጥ ነው ያላችሁት። ይሄ ከሺህ ሰው አንድ ሰው ሊያገኘው የሚችለውን ፍቅር ማለት ነው።
ኤላ ምንም ልትረዳኝ አልቻልክም። ቆይ አንተ ደግሞ ምን ሆነህ ነው? ፊትህ እኮ ምንም ልክ አይደለም።
እኔ እንኳን ምንም አልሆንኩም።
ግን ሰብለን ሊያስጨንቃት የሚችል ነገር ተፈጥሯል።
ምን?
ሰብለ ስትስመኝ ካሌብ አየ።
ምን ማለት? እንዴት?
ግራ ያጋባል አይደል?
አዎ በጣም ግራ ያጋባል። መሳም ደረጃ የሚያደርስ ነገር። ቆይ በመሃላችሁ የተፈጠረ እኔ ማላውቀው ነገር አለ እንዴ?
ለጊዜው ምንም የለንም። ዝም ብሎ ያጋጣሚ ነገር ነው።
ተውሽ እሱ። እና ታዲያ አሁን ካሌብ ምን አለ?
ያው የታወቀ ነው። ለጆኒ ሄጄ እነግረዋለሁ አለ።
ምን ሆነ ነው? እዛው ልሳኑን አዘጋለትም ነበር።
ባስፈራረው እምቢ አለ። ግደለኝ እንጂ ዝም አለንም እያለ ነበር።
ይሄን ይሄ ሴታ ሴት ሄዶ ነግሮታል።
አዎ ይነግረዋል። እሱም ማየት ይቀራል።
እና ታዲያ እንዴት እስካሁን ጆኒ ሊያገኝክ ሳይመጣ?
አላውቅም። እሱን እየጠበቅኩት ነው። ሰብለ ግን በጣም አሳዘነች። ሰሞኑን ነገሮች እየተደራረቡባት ነው።
የአሁኑ ከፍ ያለ ነው። በደንብ ተዘጋጅ ብለኛ።
ለምኑ ነው የምዘጋጀው?
ለሚመጣው ጦርነት ነዋ።
ጆኒ ፊት ለፊት መዋጋት አቁሟል። ምን እያሰበ እንዳለ አላውቅም።
ምናልባት ተስፋ ቆርጦ ሊሆን ይችላል።
ከሚሄድ ወንዝ ይልቅ ዝም ያለን ሐይቅ ፍራ ይባላል።
እውነት
ግን ምንም አያመጣም።
አላልኩም? ጦርነቱ በይፋ ሊጀመር ነው።
ተዋችሁ ይምጡ። ጥሩ የሆነ ትምህርት ሰጥተን እንልካቸዋለን።
ለመፋለም ዝግጁ ናችሁ?
አሃ ለጸብ ነው እንደ መጣችሁት? እናንተ ትዝ ይልሃል ያኔ ልጅ እያለን የሆነ ሲመታ እየሮጠ ሄዶ ወንድሙን ይዞ የመጣው ልጅ።
ያ የሁሉም ልጅነት ታሪክ ውስጥ ያለው ህፃኑ ልጅ።
አዎ እሱ ሁሌ ካሌብን ሳየው እሱ ልጅ ነው ይመጣብኝ።
ጥሩ ታስታውሳለህ። ትንሽ ከታገስክ ይሄ ጭንቅላትን አፍርሼልህ ሙሉ ለሙሉ የማሰብ ችሎታ እንድታጣ ነው ማድረግ።
ወይኔ ጉዴ! ናታን፣ ይሄ ልጅ እያስፈራራኝ ነው።
አዎ እናትህ መሆኑ ነው እኮ።
ቆይ አንተ ግን የሰው ፍቅረኛ ላይ ምን እንደዚህ አንጠለጥላል?
እና ታዲያ ከፈዘዘባት ምን ያደርግ ብለህ ነው? ደግሞ ራሷ ነች ሙጥኝ ያለችበት። ኮራ ሲልባት ትሄድና ጉንጩን ሳም እያደረገችው የምትለማመጠው።
የሚሳም አይደለም የሚታይ ፊት እንዳይኖርህ ነው ማድረግ።
ዛሬ ወንድ እየወጣ ነው። ቆይ ካሌብ አልነገርኩም እንዴ? ባለፈው አፍንጫህን ጨረፍ አድርጌልህ እንደዛ ሄደማ በመታህ ምን ሊሆን እንደሚችል።
አልሰማህም እንዴ?
ምኑ?
ባለፈው እኮ ከመታው በኋላ ደሙ አልቆም ብሎ teacher በቃሉ ናቸው በዳማከሴና በፌጦ ደሙን ገደብ ያደረጉለት።
ይሄ ነገር ቆይ staff እየተወራ ነበር የሚባለው ወሬ ሰምቻለሁ። እኔ እራሱ
አዎ እሱ ነው።
አንተ
ካሌብ ተረጋጋ። እንዴ ምን ሆነ ነው? ሳንዘጋጅ መታችሁን ብሎ እኮ ድላችንን ሊያጣጥሉብን ነው።
ስልቻ ቀልቀሎ ቀልቀሎ ስልቻ
ጉራ ብቻ
አሉ። ለማንኛውም ዛሬ ወንድ እየወጣ ነው።
እንዴ! እኔ እኮ የሰሞኑ ሁኔታው ርብሽብሽ ሲል የካሌብ ፍራቻ ተጋብቶበታል እንዴ ብዬ በጣም ፈርቼ ነበር።
እናሳ ከምን ጋር የዋለች ጊደር ምን ለምዳ ታድራለች አይደለም የሚባለው?
አንተ ተረትና ምሳሌ ትችላለህ እንዴ?
ወይ እናሳ
ለምን እንደዚህ አናደርግም? እኔ ጭናቸው ስር ገብቼ ምዝልግስ አደርጋቸው፣ አንተ ከላይ በተረትና ምሳሌ ምክር ለምን አሰጣቸው?
የሚገርም idea።
ለወሬ ጊዜ የለኝም። መች እናደርገው? ከፈለጋችሁ ዛሬ ከትምህርት ቤት መልስ መሆን ይችላል።
ስማ፣ እኛ አሁንም ቢሆን ግድ የለንም። እናንተ ተማክራችሁ እንደመጣችሁት እኛም ተማክረን እናሳውቃችኋለን።
ጥሩ። በማንኛውም ሰዓት በማንኛውም ቦታ ይመቸኛል።
እንደዚህ ቆራጥ ወንድ ይመቸኛል።
ከፍልሚያ በፊት ቤተሰቦቻችሁን መሰናበት እንዳትረሱ። እሺ?
አንተ ልጅ በጣም ቀልደኛ ሆኖ የለ እንዴ?
ዛሬ በምላሳቸው ነው። የፍልሚያው ቀን ደግሞ አይጥ እንደያዘች ድመት በነፍሳቸው ነው የምንጫወተው።
ተዋቸው።
አይ ካሌብ ፊቱን አይተኸዋል እንዴት እንደተቃጠለ?
ነበር።
ገና መች ተነካ።
በህልሜም በውኔም ሁሌ የምትታየኝ የምትታየኝ አዎ የኔ ሆነ ነው ወይ
ማንን እየጠበቅሽ?
የኔ ሆነ ነው ወይ
እስከዛ ድረስ ማውራት እንችላለን።
ደስ ይለኛል።
ደህና ነሽ?
እኔ እንጃ ደህና ልሁን አልሁን የማውቀው ነገር
ይገባኛል።
ቶሎ ልታገኘኝ የምትፈልግ አልመሰለኝም ነበር።
መሲ አላስችልሃለኝ።
እኔም ገና ካሁኑ በጣም ነው የናፈቀኝ።
ጨከንኩብሽ አይደል? በጣም እንዳስከፋሁሽ እኮ ይገባኛል።
አልዋሽም፣ ከፍቶኛል። መቼም አንተን አጣሃለሁ ብዬ አስቤ አላቅም ነበር።
እኔም ልክ እንደዛው።
ከዚህ በላይ ልቀርብ ልረዳህ እንጂ በጭራሽ ልርቅህ አልፈልግም።
ሰዎች ደግሞ ይህንን ስሜታችን እንደ normal እያዩት አይደል?
እኔ ስለ ሰው ምንም አይመለከተኝም። ለምን ኃይለኛ ፍቅር ያዛት ብለው መሳቂያ መሳለቂያ ያደርጉኛል። ስለማንም ግድ አይሰጠኝም። ናታን፣ አንተ ብቻ አይደብርህ።
መሲ ይኸውልሽ፣ በሰው ወሬ እኮ የምንወዳቸውን ሰዎች እንዳናጣ ብዬ እኮ ነው።
ምንም ነገር አንተን ከማጣት አይበልጥብኝም።
አንቺ እኮ ከእህቴም በላይ ነሽ። አንቺ ማንም እንዲያስከፋብኝ አልፈልግም። ዛሬ ግን እኔ ራሴ ያስከፋሁሽ። በቃ ህሊናዬ ሲወቅሰኝ ነው አላስችል ብሎኝ ላናግርሽ የመጣው።
መቼም አልቀየምህም። እኔ ባንተ መጨከን አልችልም።
መሲ ግራ ገባኝ እኮ።
እንዴ ለምን ግራ ይገባሃል?
ምን መወሰን እንዳለብኝ አላውቅም። ኤላም ጥፋተኛ እንደሆንኩ ነገረኝ። ውስጤም እንደዛው።
ይኸውልህ አንተ ብቻ አትራቀኝ እንጂ ለቃጀል ወንድሜ እንደሆንክ እነግራታለሁ። እሷ እንዳታጣርል እኔን የምትርቀኝ።
መሲ እባክሽ እንደሱ አትበይ። ቃሉ በጣም ያማል። አንቺን በማንም አልደራደርብሽም። በቃጀል ምክንያት አንቺን መራቂ በጣም በጣም ከባድ ውሳኔ ነው።
እውነታው ግን እሱ ነው።
አንቺስ ቆይ የፍቅረኛሽ ነገር አያሳስብሽም?
አያሳስበኝም። አንተን ካልተቀበለ ምንም ነገር ሊቀር ይችላል። አንተም እኮ ቃጀል ካልተቀበለችሽ ልትቀር ትችላለሽ ብለኸኝ ነበር። ናታን በጣም ከፍቶኛል።
እንዴት ብዬ አውቃለሁ ቀን ባይኔ ውል እያልክ የምታስጨንቀኝ በህልሜም በውኔም ሁሌ የምትታየኝ አዎ የኔ ሆነ ነው ወይ የምታባክነኝ? የኔ ሆነ ነው ወይ የምታባክነኝ?
ጓደኛዬ እንደ ምኞትሽ ፍቅርሽን አግኝተሽ ሁሌም በቅፉ ብትሆኚ ምን አለበት?
አስችሏቸው እኮ ያላራቁ።
ቆይ አንተ ልጅ ለምን እንደምትከታተለኝ?
እያይሽ ነው። ሁሉም ሰው ከሚያፈቅረው ሰው ጋር ሲሆን ደስተኛ ነው።
ስማ፣ ከጆኒ ጋር ስለተጣላች አብራኝ ትሆናለች ብለህ አስበህ ከሆነ ተሳስተሃል። እሺ።
ከጆኒ ጋር ስለተጣላሽ አይደለም ከኔ ጋር የምትሆኚው።
እና እንደለመድኩ አስገድደኸኝ ነው?
እንደዛ አይደለም። በመጀመሪያ ስለምታፈቅሪኝ፣ ሲቀጥል ደግሞ የፍቅር ጥያቄሽን ስለምቀበል።
ጭራሽ የፍቅር ጥያቄ እኔ ነኝ የማቀርበው።
ባትጠይቂኝም ችግር የለውም። እኔ ልብሽን ስለማቅ ያው ሳትጠይቂኝ ፍቅረኛ እንድትሆኝ ይፈቅድልሻል።
ይሄ over confidence አንድ ቀን ገደል ይከታል። እሺ።
አንቺም ይሄ እልህሽ አንድ ቀን ወስዶ ገደል ይከትሻል። ከዛ ያኔ እዛም እንገናኛለን። እዚህም አንድ ላይ ነን፣ እዛም አንድ ላይ ነን። I think ዕጣ ፈንታችን አንድ ላይ እንድንሆን አድርጎናል።
ስልችት ብለህ
ወዴት ነው ሰብሊ? ግን ይህንን የፍቅር ትዕይንት አንድ ላይ ብናየው አሪፍ ነበር። የፍቅር መቀሱን ሽባች ማቋረጥ አልነበረብሽም፣ ግን ይሁን።
በቃ እሷ ስለመጣች አንቺ ከእሷ ጋር ሂጂ።
የኔ እንኳን አያሳስብም። ቻው። እሺ።
ቤዛን አናገርካት እንዴ?
አናግሬያት ነበር።
እና ምን አለች?
ምንም ደመረን እስካሁን አላገኙትም።
ቆይ ግን እንዴት ቀስቴ እስካሁን ዝም አለ?
ዝም አላለም። የሆነ ሰዓት ላይ ጠብቆ ወጥቶ መፈለጉ አይቀርም።
እንግዲህ እስኪ ተስፋ እናደርጋለን።
ቆይ ግን በቀስቴ በኩል ደመረ ማግኘት የምንችል ይመስልሻል?
እኔ ብቻ ሳልሆን ሙሉ የምርመራ ቡድኑ ቀስቴን ተጠቅመን ደመረ ማግኘት እንደምንችል ነው የሚያምነው።
እንዴት?
ምክንያቱም ቀስቴ ደመረ እንዳልወጋ ሁሉም ሰው አውቋል። ስለዚህ ቀስቴም ራሱን ነፃ ለማድረግ ሲል ደመረን ፈልጎ ያገኘዋል።
ቆይ ግን ለምንድን ነው ደመረ በዚህ ልክ እየተፈለገ ያለው?
ብዙ ነገሮች በደመረና በጸጋ መካከል ነው ያለው። ስለዚህ ደመረና ጸጋን ማግኘት ወደ ተኩላው እንድንሄድ ይረዳናል።
ግን እኮ ቀስቴ ሁሉ ነገር አወሳስቦ ሊያገኝልሽ አይችልም።
ለእሱ አታስብ፣ ጥሩ ስራ ሰርተናል።
ምንድን ነው እሱ?
ቀስቴ የታሰረበት ክፍል ውስጥ የኛ መርማሪ አብሮት እንዲታሰር አድርገን ነበረ እና በጣም ብዙ ነገር ነው ያወሩት። ቀስቴ ልክ ከእስር ቤት እንደወጣ እንዴት አድርጎ ስራውን መስራት እንዳለበት ብዙ አቅጣጫዎችን ነግሮታል።
አልሚሙች እያስገረምሽ ነው በደንብ።
እሱ ቶሎ ስራውን የማይጀምር ደግሞ ከሆነ ዳኒ የሚባለው ልጅ በደንብ ትከታተልልኛለህ።
ዳኒ ላይ የተገኘ አዲስ ነገር አለ?
ከቀስቴ ንግግር ለመረዳት እንደሞከርኩኝ ዳኒን ተከትለን ጸጋ ያለችበትን ማግኘት እንደምንችል ነው።
በጣም አሪፍ። ደግሞ የቀስቴን ጉዳይ ሴት መርማሪ እንደያዘችው እነ ቤዛ አውቀዋል።
ለሱ ችግር የለውም። ግን ኤላ አንድ ከእርስ ውጭ የሆነ ጉዳይ ላውራ ፈልጌ ነበር።
ምንድን ነው?
I think ቀጣይ ዓመት እዚህ መማር የምትችል አይመስለኝም።
ለምን?
ምክንያቱ ደግሞ ኤላ የሌለበት ትምህርት ቤት አልማርም ብላ እዚህ ድረስ መጥታላለች።
ማናት?
ብርክቲ።
ምን?
አዎ አክስቷ ጋር አርፋለች። ዛሬ ደውላልኝ ነበር። ኤላ ልጅቷ የሌለ ነው ያመረረችው።
ነው አልሚ፣ ይሄ ነገር በፍጹም አይሆንም
እኮ። እኔም ለዛ ነው ከዚህ መሄድ አለብህ እያልኩ ያለሁት።
ችግሩ እኮ እኔ መሄድ አይደለም። እኔ የትም ብሄድ ቤተሰቦቿን አስቸግራ እኔ ያለሁበት መምጣቱ አይቀርም። በዛ ላይ ደግሞ እኔ ከዚህ መሄድ አልፈልግም።
ለምን?
ስለማልችል።
አንተ ልጅ ፍቅር ይዟል እንዴ?
አልያዘኝም። ግን ደግሞ እኔ ከዚህ መሄድ አልፈልግም እና ደግሞ ለዛች ለብርክቲ ማክስት ንገሪያት ወደ መጣችበት ትመለስ። ቻው።
አይ ኤላ፣ በእርግጠኝነትማ ፍቅር ይዟል።
አንተ ቆይ ማነኝ ብለህ ነው የምታስበው?
ምን ሆነሻል?
ሁሉንም ነገር መፍታት ማስተካከል የምትችል ይመስልሃል?
አይ እኔ እንኳን እንደዛ ብዬ አላስብም።
አንተ ያለህበት የነካኸው ነገር ሁሉ ይበላሻል። ቆይ ለምንድን ነው ምላስህንም እጅህንም ሰብስበህ ማትቀመጠው?
ለምን የሆንሽውን ተረጋግተሽ አትናገሪ?
ቆይ አንተን ማን ነው የናታን ደብዳቤ ተርጓሚ ያደረገህ?
ምን ነው ችግር አለው? እኔ በመሰለኝ መልኩ ነው የፈታሁለት።
ይኸውልህ ኤልያስ፣ በአንተ በመሰለኝ ሀሳብ ናታንን አጣሁት።
አልገባኝም። ደብዳቤውን መተርጎም ለምሮ የሚያጣላችሁ አንቺ አልጻፍሽው?
ይኸውልህ ሰዎች እኔና አንቺ በድብቅ እንደምንፋቀር ነው የሚያስቡት። ኤልያስ እንደዛ ነው የሚያስበው። ስለዚህ እኔና አንቺ መራራቅ አለብን አለኝ።
ናታን ምንድን ነው ያደረግከው?
ቆይ አንተ ራሱ ለምንድን ነው እንደዛ ያደረከው? ማን ነው ፍቅራችንን ገላጭ ያደረገ?
ይቅርታ፣ እኔ ረዳሁሽ ስለመሰለኝ ነው።
እኔ እርዳኝ ብዬሃለሁ?
ትናንትና ተደብቀሽ ናታንና ቃጀልን ስታይ እኔ በፍቅር እየተጎዳሽ መስሎኝ ነው።
አሃ፣ ስለዚህ ደብዳቤውንም አንተ ነው የጻፍከው አይደል?
አአ ደብዳቤውን እንኳን ያልጻፍኩትም።
እና ትርጉሙ እንዴት ገባ?
ደብዳቤው እንኳን ብዙ የሚከብድ ነገር የለውም። እና ናታንም ደግሞ የተረዳው ከእህትና ከወንድምነት ያለፈ ሌላ የተለየ ፍቅር የለም ብሎ ነው።
ይኸው አጉል ነገሮችን አስተካክላለሁ ብለህ ሁሉንም ነገር አበላሸው።
አታስቢ፣ ናታንን አናግሬ ነገሮችን ለመፍታት እሞክራለሁ።
እቺ ደግሞ ምን አድርግ ነው የምትልህ?
አንቺ በመሀላችን አትግቢ።
ፍቅረኛ እኮ ነው። እንዴት ነው ማልገባው?
አለ ችግር የለም። እኔና እሷ አውርተን እንፈታለን።
ሁሌም አንቺና ጓደኛሽ ችግር እንደፈጠራችሁ ነው።
ዝም በይ ተባልሽ አሰሚ ወይስ እኔ ልሳንሽን ልዝጋልሽ?
አቤት ነይ እስኪ ጫፌን ንኪኝ።
አለ አንቺ ረፊ።
ኤላ ከመሀላችን ዞር በል ብያለሁ። ይሄን ጊዜ በጣም ስፈልገው ነበር።
ይኸውልሽ መሲ፣ ትምህርት ቤት ውስጥ ነው ያለነው። ቆይ ከትምህርት ቤት መባረር ፈልጋችሁ ነው?
ለምንድን ነው ቆይ ሁላችሁም ከኤላ ራስ ላይ ማትወርዱት? ለሽንፈታችሁና ለድክመታችሁ ሁልጊዜ እሱ ነው ተጠያቂ የምታደርጉት።
ስሚኝ አለም፣ ከሁሉም ችግሮቻችን ጀርባ አንቺና እሱ ናችሁ ያላችሁት።
ትሰሚኛለሽ? ከዛሬ ጀምሮ ኤላ ለቀቅ ማታረጉት ከሆነ ሁላችሁንም አሳያችኋለሁ።
ይኸው ሁሉንም ወክዬ እኔ ፊት ለፊት ይሻለሁ። ማድረግ የምትፈልጊውን ነገር ሁሉ አሳይኝ።
መሲ በፈጠረሽ በቃ ተይ።
ከሁለታችሁም ጋር አልጨረስኩም። እሺ፣ በተለይ ከአንቺ ጋር።
ቆይ ፍቅር ለምንድን ነው ፊት የምትሰጣቸው?
ከናታን ጋር ስለተጣላሽ ነው። ችግር የለውም ተያት።
እና እኛ ምን አገባን? ለምን ከሙሉ ግቢ ጋር ትጣላም እንዴ? ቆይ አንተን ምን አድርግ ነው የምትልክ?
ተረጋጊ ያለ። ለማንኛውም እንኳን መጣሽ። በጣም ደብሮኝ ነበር። እኔ እንቀመጥ። መሲን ተያት። የናታን ንዴት ስላልወጣላት።